በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራትና የበኩራት ልጆች እንዲሁም የዚህ ቻናል ተከታታዮች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ዛሬም ዘወትር ስሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለእናንተ ይጠቅማል፣ ትማሩበታላችሁ፣ ብዙ ነገር ታውቁበታላችሁ በማለት ለእናንተ ለማዳረስ የፈለግኩት ሰባቱ ምስጢራተ ቤተክርስቲያን የሚለውን ትምህርት በተከታታይ ወደ እናንተ ለማድረስ እንደ እግዚአብሔር መልካም ፈቃድ አስቤያለሁኝ። ሁላችሁም ሰባቱ ምስጢራት ቤተክርስቲያን ማለት ምን ማለት እንደሆነ፣ በቤተክርስቲያን ውስጥ ሰባት አይነት ምስጢራት ይፈጸማሉ፣ ምስጢር ማለት ምን ማለት ነው የሚለውን ነገር ሁሉን በደንብ አድርገን እንማራለን ማለት ነው። ይጠቅማችኋል። እኛ ኦርቶዶክሶች እያንዳንዳችን ከዚህ ከሰባቱ ምስጢራት እንደየ ስጦታችን ከሰባቱ ምስጢራት ቤተክርስቲያን እንካፈላለን፣ የምንካፈልበት አለ። ስለዚህ እኛም ተጠቃሚዎች ስለሆንን አውቀን ተምረን ጥቅሙን ጉዳቱን በአግባቡ እንድንሄድ፣ በዛ ላይ ደግሞ ጠቅላላ እውቀት ስለ ቤተክርስቲያን በደንብ ያሳውቀናል እና ይሄንን ወደ እናንተ አቀርባለሁ ማለት ነው። እናንተ ቪዲዮን ለሌሎች share እያደረጋችሁ እንድትከታተሉ ቻናሉንም ደግሞ አብረን እንድናስፋፋው በእግዚአብሔር ስም እጠይቃችኋለሁ። እንግዲህ ሰባቱ ምስጢራተ ቤተ ክርስቲያን የሚል ትምህርት ነው በተከታታይ የምንማረው ቪዲዮ የምለቅላችሁ ማለት ነው። ስለ ሰባቱ ምስጢራተ ቤተ ክርስቲያን ከመማራችን አስቀድመን ስለ ምስጢርና ስለ ቤተ ክርስቲያን ትርጓሜ መረዳት ያስፈልገናል ማለት ነው። ስለዚህ በመሆኑም የነዚህ ኃይለ ቃላት የምስጢርና የቤተክርስቲያን ኃይለ ቃላት ትርጓሜያቸውን እንደሚከተለው እንመለከታለን። በመጀመሪያ ምስጢር የሚለው ቃል ትርጉሙ ድብቅ፣ ሽሽግ፣ ያልተገለጠ፣ ስውር ወይም ደግሞ ሩቅ ማለት ነው። ስለዚህ በመጽሐፍ ቅዱስ በትንቢተ ዳንኤል ምዕራፍ 2 ቁጥር 28 ላይ ስንመለከት ምስጢር የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉስ ለናቡከደነጾር አስታውቋል በማለት በተገለጸው ላይ በኋላኛው ዘመን የሚሆነውን ለንጉስ ለናቡከደነጾር አስታውቆታል የሚለው ኃይለ ቃል ምስጢር ማለት የማይታወቅ፣ ያልታወቀ፣ ያልተገለጠ ሩቅ ነገር መሆኑን ያስረዳል። በተመሳሳይ ሁኔታም ቅዱስ ዳዊት ንጉሥ ሆኖ እስራኤልን ሲመራ ነቢይ ሆኖም መጪውን የጌታን ልደት፣ የጌታን ጥምቀት፣ የጌታን ሞትና ትንሣኤ በመዝሙሩ በትንቢት የመግለጽ ጸጋ የተሰጠው በመሆኑ ይህንኑ በመዝሙሩ እነሆ እውነትን ወደድህ የማይታይ ስውር ጥበብን አስታወከኝ ብሎ በመዝሙረ ዳዊት መዝሙር 50 ቁጥር 6 ላይ ይህንን ኃይለ ቃል ተናግሯል። በነቢይነቱ ለሌሎች ያልተገለጠ እና ያልተረዳን ምስጢር የሆነውን ነገር ማወቁን ይነግረናል። የደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት ደግሞ ምስጢር ማለት ረቂቅ፣ ስውር፣ ድብቅ፣ ሽሽግ መሆኑን ያስረዳናል ማለት ነው። ምስጢር ለልብ ወዳጅ ወይም ቅርብ ዘመድ ካልሆነ ለማንም የማይገለጥ ነገር ነው ምስጢር ማለት ነው። ብፁዕ አቡነ ጎርጎርዮስ ቀዳማዊ ሰባቱ ምስጢራተ ቤተክርስቲያን በሚል ርዕስ ባዘጋጁት ጽሑፍ ሲገልጹ በሃይማኖት ስርዓት የጥንት አረማውያን የሚያሟርቱበት የምትሃትና የጥንቆላ ዘዴ ሜስቴሪዮን ምስጢር ይሉት ነበረ። እንግዲህ የሚያሟርቱበትን የጥንቆላ መጽሐፋቸውን ምስጢር ይሉት ነበረ ነው። ከሕዝብ የተደበቀ ማለት ነው እንጂ እነርሱ ያውቁታል በማለት ገልጸውታል። ምክንያቱም ያ የሚጠነቁሉበት የጥንቆላ መጽሐፋቸውን ራሳቸው ያውቁታል፣ ይጠቀሙበታል። ነገር ግን ከሕዝብ የተሸሸገ ነው ለማለት፣ ስለዚህ ይህንን እንደ ምስጢር ይጠቀማሉ ለማለት ነው።
ሌላው በመንፈሳዊው አገላለጥ ደግሞ ምስጢር ማለት የሰው አእምሮ አስቦና መርምሮ የማይደርስበት የአምላክ ሕላዌ የአምላክ ሰው መሆኑ ነው ምስጢር ማለት። ይህም ምስጢረ ሥላሴ፣ ምስጢረ ሥጋዌ ይባላል። በሌላ አገላለጽ ደግሞ ምስጢር ማለት ለብዙዎች ወይም ደግሞ ለባዕድ የተሰወረ፣ ለተመረጡት፣ ለቅርብ፣ ለወዳጅ፣ ለጥቂቶች ብቻ የታወቀ፣ ለሕፃናት የማይገለጽ የማይነገርና ከአእምሮ በላይ ነገርን ያካትታል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ፣ ማርቆስ ምዕራፍ 4 ቁጥር 11 ላይ፣ የሉቃስ ወንጌል ምዕራፍ 8 ቁጥር 10 ላይ ስንመለከት እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም በማለት እግዚአብሔር አምላካችን ስለ ምስጢር በደንብ አድርጎ አስተምረዋል ማለት ነው። ቀጥሎም ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 ላይ ስንመለከት ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም በማለት ገና የቆሮንቶስ ሰዎች በእምነት ገና ሕፃናት ናቸው፣ ጀማሪዎች ናቸው። ብዙ ነገርን መቀበል አይችሉም። ብዙ ነገር ቢነገራቸው ሊይዙት አይችሉም ማለት ነው። በእምነት ገና ሕፃናት ነበሩ። እሱ እያስተማራቸው ስለነበረ ገና ወደ እምነት እንደመጡ እንደተጠመቁ ሕፃናት እንደ ሕፃናት እውቀት ብዙ ገና ስላላወቁ ሕፃናት ብሎ ይነግራቸዋል። ስለዚህ ከላይ ለሕፃናት የማይገለጽ የማይነገርና ከአእምሮ በላይ ነገርን ያካትታል ብለን ተመልክተናል ማለት ነው። እንዲሁም ደግሞ በኤፌሶን መልእክቱ በምዕራፍ 4 ቁጥር 14 ላይ ስንመለከት እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ይላል። ለሕፃናት እንግዲህ ምስጢር መነገር እንደማይገባ፣ ሕፃናት ምስጢር እንደማይደብቁ፣ እንግዲህ ሕፃናት ምስጢር ብለን ስንነግራቸው እውነቱን በቃ ለሁሉም ይናገራሉ፣ አይደብቁም። እና ያላመኑትን ሰዎች የኤፌሶንን ሰዎች የቆሮንቶስን ሰዎች ገና በእምነት ሕፃን ስለነበሩ በእምነት ሕፃን ይላቸዋል ማለት ነው። ለአረዳድ ያመች ዘንድ ምስጢር በመንፈሳዊ እይታ በሁለት ይከፈላል። በመንፈሳዊ እይታ ምስጢር በሁለት ይከፈላል። ይኸውም የፈጣሪ ምስጢር፣ የፈጣሪ ምስጢር ማለት ጥንትና እስከ የሌለው፣ መጀመሪያ መነሻ የማይታወቅ ፍጻሜውም ደግሞ የሌለው ማለት ነው። የፈጣሪ ምስጢር ማለት ነው። ፍጻሜ የሌለው ማለት ነው። እና የፍጡራን ምስጢር ደግሞ ጥንትና ፍጻሜ ያለው ማለት ነው የፍጡራን ምስጢር። ስለዚህ የፈጣሪ ምስጢር ማለት ፈጣሪ ጥንት ወይም ለመገኘቱ ምክንያት የሌለው እርሱ ቢመረምር እንጂ ፍጡር ሊመረምረው የማይችል በመሆኑ አምላክ ከዚህ ጊዜ ጀምሮ ነበር ተብሎም ስለማይነገር ጥንት የሌለው መጀመሪያ መነሻ የሌለው እርሱ የሁሉ ነገር መጀመሪያ በመሆኑ ጥንት የሌለው ዘመናትን አሳልፎ የሚኖር በመሆኑ ደግሞ እስከ የሌለው ፍጻሜ የሌለው ይባላል። ይህ ምስጢር ማለት የእግዚአብሔር ምስጢር። ነገር እግዚአብሔር በፍጡር የማይመረመር ነገር ግን የሚደነቅ በመሆኑ ልመርምርና ፍጻሜውን ልወቅ ቢሉም ከሕሊና በላይ በመሆኑ ራስን መመኘት ራስን ማሞኘትና ክህደት ውስጥ የሚጥልም በመሆኑ ምስጢር እንለዋለን። ለአብነትም ስንመለከት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ቁርባን፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን እንደምንላቸው ማለት ነው። እነኝን አባቶቻችን መምህራን ባስተማሩን መጠን እንጂ ከዚያ በላይ እንመርምር ብንል ወደ ክህደት ሊወስድን ራሱ ይችላል። ወይንም ደግሞ ራሳችንን ማሞኘት ነው እንትን የሚልብን ማለት ነው። እና ስለዚህ ራስን ማሞኘትና ክህደት ውስጥ የሚጥልም በመሆኑ ምስጢር እንለዋለን ማለት ነው። ሌላው የፍጡራን ምስጢር እንግዲህ የፈጣሪን ምስጢር እንደዚህ ካየነው የፍጡራን ምስጢር ደግሞ ለፍጡራን መገኘት ምክንያቱ ለእርሱ አስገኝ የሌለው ልዑለ ባሕርይ እግዚአብሔር ነው። ፍጡራን የተገኙት በእግዚአብሔር ቸርነት ነው። ይህን ዓለም የፈጠረው እግዚአብሔር ነው። ለእኛ ለፍጡራን አስገኛችን ማን ነው? ለእርሱ አስገኝ የሌለው ልዑለ ባሕርይ እግዚአብሔር ነው።
ሰውና መላእክት የእግዚአብሔር ድንቅ ሥራ እንዲታሰብና እንዲመሰገን የተፈጠሩ በመሆናቸው የኒህ ምስጢር ጥንት ያለው ነው። ምክንያቱም ሰውም ሆነ መላእክት በእግዚአብሔር የተፈጠሩ በመሆናቸው ለመገኘታቸው ጊዜ ወይም ዘመን አላቸው። ነገር ግን ሰው የሥጋ ዘመኑ ውሱን በመሆኑ የሰው ምስጢር እስከ ፍጻሜ ያለው ሲባል መላእክት ደግሞ ዘለዓለማዊ አመስጋኞች በመሆናቸው የመላእክት ምስጢር እስከ የሌለው ፍጻሜ የሌለው ይባላል ማለት ነው። ስለዚህ ምስጢር ማለት በአጭሩ ይህ ነው። ቀጥሎ ደግሞ ቤተ ክርስቲያን የሚለውን ትርጉም እንመለከታለን ማለት ነው። ምስጢር የሚለው ትርጉም እስካሁን የተመለከትናቸው ናቸው። ቤተ ክርስቲያን የሚለውን ደግሞ ትርጉም ደግሞ በጥቂቱ እንመለከታለን። ቤተ ክርስቲያን የሚለው የግዕዝ ጥምር ቃል ሲሆን በግሪኩ መጽሐፍ ቅዱስ ደግሞ አቅሌሲያ ትባላለች ማለት ነው። አቅሌሲያ ትርጉሙም የክርስቲያኖች አንድነት ማለት ነው። ከዚህ በተጨማሪ ለአምልኮትና ለጸሎት የተለየን ስፍራ የቤተ ክርስቲያንን አስተዳደርና እያንዳንዱን ክርስቲያን ለማመልከት ጥቅም ላይ ይውላል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ቤተ ክርስቲያን ስንል የተለያዩ ዘይቤያዊ አፈታት ወይም ትርጓሜ ቢኖሩም የዚህ ትምህርት ትኩረት የምናደርገው ግን ምስጢራተ ቤተ ክርስቲያን ስለሚፈጸሙባት ወንዶች በ40 ሴቶች ደግሞ በ80 ቀን የጸጋ ልጅነት የምናገኝባት፣ ጥምቀት የሚፈጸምባት፣ የዘላለም ሕይወት የምናገኝባት፣ ቅዱስ ቁርባን የምንቀበልባት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደሙ ስለመሰረታት ስለ አዲሲቱ ቤተክርስቲያን ወይም ቤተ መቅደስ ነው ማለት ነው የምንማማረው። ስለዚህም ቤተክርስቲያን ስንል ክርስቲያኖች ተሰባስበው ነገረ እግዚአብሔርን የሚነጋገሩበት፣ መንፈሳዊ አገልግሎት የሚፈጸምበት፣ ተግባረ ሥጋ የማይሰራበት፣ እግዚአብሔር የሚመለክበትና የሚወደስበት ቅዱስ የተለየ ወይም የተመረጠ ስፍራ ማለት ነው። ቤተ ክርስቲያን ስንል ቤተ መቅደስ እንደምንል ማለት ነው። ለምሳሌ የጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ከቁጥር 13 ጀምረን፣ የማርቆስ ወንጌል ምዕራፍ 11 ቁጥር 17 ላይ፣ የሉቃስ ወንጌል ምዕራፍ 19 ቁጥር 46 ላይ እንደተጻፈው ቤቴ የጸሎት ቤት ይባላል ብሎ አስተምሮናል። ቤቴ የጸሎት ቤት ይባላል። ስለዚህ ስለ ምስጢራተ ቤተክርስቲያን ስንነጋገር ስንማማር ስለ ቤተክርስቲያን መግለጣችን አስፈላጊ የሚሆነው ምስጢራተ ቤተክርስቲያን የሚፈጸሙት በቤተክርስቲያን ብቻ በመሆኑ ነው። ልብ በሉ። ለዚህ መሰረቱ ደግሞ ጥንት ሕገ ኦሪት ሳይጻፍ በሕገ ልቡና ይመሩ የነበሩ ሰዎች የእግዚአብሔር ስሙ የሚወደስበትና የሚቀደስበት የአምልኮ ስፍራ እንዲሁም የተጻፈ ሕግ ወይም ስርዓት ባይኖራቸውም ከልቡና ከሚመነጭ ሕግ ከበጎና ቅን አስተሳሰብ በመነሳት እግዚአብሔርን ለማምለክ መስዋዕታቸውን ለማቅረብ የእግዚአብሔርን ልዕልናና ክብር ለመግለጽ ከፍ ከፍ ያለው የተለየውን እና የተቀደሰውን ስፍራ ይመርጡ ነበረ። ለእግዚአብሔር መስዋዕት ለማቅረብ፣ ለእግዚአብሔር ምስጋና ለማቅረብ፣ ከእግዚአብሔር ጋር ለመገናኘት ንጹሕ ቦታ፣ የተለየ ቦታ ይለዩ ነበረ። በኦሪት፣ በሕገ ኦሪት ማለት ነው። በመጀመሪያ በሕገ ልቡና፣ ሕግ ሳይጻፍ፣ መጽሐፍ ሳይጻፍ አባቶቻችን በሕገ ልቡና ይመሩ ነበር። ስለዚህ ለእግዚአብሔር መስዋዕት ሲያቀርቡ በተመረጠ ቦታ፣ ልዩ በሆነ ስፍራ ያንን ስፍራ ይፈልጉ ነበረ ነው። እግዚአብሔርም ይህንን ቀናነትና በጎነታቸውን እየተመለከተ አምልኮት የሚፈጽሙበትና መስዋዕት የሚያቀርቡበትን ቦታ ይጠቁማቸው ነበር። ለአብነትም አባታችን አብርሃምን ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው ብሎ በኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ነግሮታል ማለት ነው። እንግዲህ ይስሐቅን፣ አብርሃም ይስሐቅን ለእግዚአብሔር መስዋዕት ሲያቀርብ እግዚአብሔር ወዳዘዘው ተራራ፣ ንጹሕ ከፍ ወዳለው ተራራ፣ ልዩ በሆነ ተራራ፣ በቤተ ክርስቲያን የሚመሰል ተራራ፣ ወደ ሞሪያ ተራራ ይዞ ወጥቶ ይስሐቅን በዚያ እንዲሰዋ በኦሪት ዘፍጥረት ምዕራፍ 22 ቁጥር 2 ላይ አዞታል ማለት ነው።
ስለዚህ ተራራ የቤተ ክርስቲያን ምሳሌ ነው። ከእነዚህና መሰል ሁኔታዎች በመማርም የቀደሙት አበው የእግዚአብሔር ስሙ የሚጠራበት የሚመለክበትና የሚቀደስበት የተለየ ስፍራ እንደሚያስፈልገው በመረዳታቸው ለአምልኮታቸው መፈጸሚያ የተለየ ቦታ ይመርጡ ነበር። ምድር ስለ ኃጢአት ምክንያት በንፍር ውሃ እንድትጠፋ በሆነች ጊዜም ኖህ ወደ መርከቢቱ ሲገባ አጽመ አበውን ይዞ ነበር። ለዚህ ነው ቀደምት አባቶቻችን ጠላት ሲነሳ ሀገር ተወረረ ሲባል በበሽታ ሀገር ተወረረ ሲባል በሽሽታቸው ሀገርን ለቀው ሲሰደዱ ሁሉ ታቦተ እግዚአብሔርን ቅዱሳት ንዋያትንና መጻሕፍትን ይዘው የሚሰደዱት። የኖህ መርከብ የቤተ ክርስቲያን የቤተ መቅደስ ምሳሌ፣ አጽመ አበው ኖህ ወደ መርከቡ ይዞት የገባው አጽመ አበው የታቦተ እግዚአብሔር ምሳሌ በመሆኗ ነው። ስለዚህ ምንም እንኳ በጽሑፍ የተደነገገ ሕግና ስርዓት ባይኖርም በዚያን ጊዜ ማለት ነው ኖህ በሕገ ልቡና በመመራት ዛሬ ቅድስት ቤተክርስቲያን እንደምታደርገው ሴቶችና ወንዶች ልጆቹን ለይቶ ተመልከቱ። በዚያን ጊዜ ሕገ ልቡና ነው፣ መጽሐፍ አልተጻፈም፣ ሕግና ትእዛዝ አልተጻፈም። ነገር ግን በሕገ ልቡና ተመርቶ የዛሬቷ የቅድስት ቤተክርስቲያን እውን ያደረገችውን ሴቶች እና ወንዶች ልጆቹን ለይቶ ሴቶቹን በግራ ወንዶቹን በቀኝ አድርጎ በንጽህና ሆነው ከሚመጣው የንፍር ውሃ ከጥፋት እግዚአብሔርን እየለመኑና እየተማጸኑ እንዲድኑ አድርገዋል ማለት ነው። ዛሬ ቅድስት ቤተክርስቲያናችን ወንዶች በቀኝ በኩል ሴቶች በግራ በኩል ሆነው ስርዓተ አምልኮ ይፈጽማሉ ማለት ነው። እንግዲህ በዚያን ጊዜ ኖህ በነበረበት ጊዜ ይህ ስርዓት የለም ነበረ። ነገር ግን በሕገ ልቡና ተረድቶ አድርጎታል። ዛሬ ደግሞ ቤተክርስቲያናችን ከቅዱሳን አባቶቻችን ሊቃውንት መምህራን ተምራ የተጻፈውን አንብባ በደንብ አድርጋ በእውቀት የተሞላውን ይሄንን በኖህ ጊዜ የተጀመረውን አስፈጽማለች ማለት ነው። ስለዚህ እግዚአብሔር እስራኤልን ከግብፅ ከባርነት ነፃ ካወጣ በኋላ በአገልጋዩ በነቢዩ ሙሴ ሕግን ሰርቷል። ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ስንመለከት በመካከላቸውም አድር ዘንድ መቅደስ ይስሩልኝ፣ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት ባለው አምላካዊ ቃል መሰረት የመጀመሪያዊቱ ቤተ መቅደስ የታነጸች ሲሆን እግዚአብሔርም ታቦተ ሕጉን በነቢዩ ሙሴ አማካይነት ሰጥቷቸዋል። ከዚህ በኋላም ሕዝበ እግዚአብሔር ሁሉ እንዲሁ እያደረጉ ያመልኩ ነበር። ከዚህ በተጨማሪ አባታችን ቅዱስ ዳዊትም የእግዚአብሔር መልአክ ዳዊት ወጥቶ በኢያቡሳዊው በኦርና አውድማ ላይ ለእግዚአብሔር መሠዊያ ይሰራ ዘንድ ለዳዊት እንዲነግረው ጋድን አዘዘው ብሎ በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 18 እስከ 21 ላይ ያለውን ስንመለከት እናገኘዋለን ማለት ነው። ስለዚህ ነው ዛሬ የቅድስት ቤተ ክርስቲያን ስርዓት ሰማያዊ እንጂ ምድራዊ አይደለም የሚባለው ማለት ነው። አምልኮተ እግዚአብሔርንና ምስጢራተ ቤተ ክርስቲያንንም በቅድስት ቤተ ክርስቲያን ብቻ የምትፈጽመው ማለት ነው። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች የዚህ የፍሬ ተዋሕዶ የአብነት ትምህርት ቤት ትምህርት መስጫ ቻናል ተከታታዮች በሰፊው ይህንን እንማራለን። አሁን የነገርኳችሁ ስለ ምስጢርና ስለ ቤተክርስቲያን ትርጓሜውን ነው የነገርኳችሁ በጥቂቱ ማለት ነው። ከዚህ ቀጥለን ደግሞ ምስጢራተ ቤተክርስቲያን ሰባቱ ምስጢራተ ቤተክርስቲያን የሚባሉትን በየክፍላቸው በየክፍላቸው በደንብ አድርገን እንማማራለን። ሁላችሁም ይህንን ቪዲዮውን ከወደዳችሁት share እያደረጋችሁ፣ የእግዚአብሔር ቃል መቼስ አይጠላም፣ ከወደዳችሁት አይባልም። ስለዚህ ትጠቀሙበታላችሁ። Share ስታደርጉ ደግሞ ይህንን የሰማ ደግሞ እያንዳንዳችሁ ባደረጋችሁት መጠን ደግሞ ሌሎች ብዙ ይማሩበታልና ስለዚህ ቪዲዮውን share እያደረጋችሁ እናንተም በደንብ አድርጋችሁ እንድትማሩ በእግዚአብሔር ስም አሳስባለሁ። ስለነበረን ቆይታ የእግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።